እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ።
ጤና ይስጥልኝ ለልጆቻችን የጸሎት ፕሮግራም ተካፋዮች በሙሉ እንደምን አላችሁ? ስራዬ ነኝ ከካሊፎርኒያ አሜሪካ። የዛሬውን ጥናታችንን የምንመለከተው ዘጠነኛው ይሆናል። ከኢየሱስ በምሳሌ አስተምሮት መካከል ዘጠነኛው ደርሰናል። 10ሩን ነው የምንመለከተው። አርስቱ የሚለው የሰርጉ ታላቅ ድግስ ወይም ግብዣ ምሳሌ የሚል ነው። የሰርጉ ታላቅ ድግስ ምሳሌ የሚል ነው። የሚገኘው በማቴዎስ 22 ከቁጥር 1 እስከ 14 ላይ ባለው ነው እና ይህንን ጥናታችንን እንደገና እንመለከታለን። ጌታ ኢየሱስ በምሳሌዎቹ ላይ አብዛኛዎቹን ምሳሌዎች የተናገራቸው ለአይሁዶች እንደሆነ እነሱም እንዳልተቀበሉትና በምሳሌ እያደረገ በፊት ለፊት ቢናገራቸው እዛው ላይ አደጋ ሊያስከትሉበት ይችሉ ይሆናል። ስለዚህ ምሳሌያዊ ንግግሩን በመናገር ሕይወታቸውን ለማትረፍና ለማስተማር ብዙ ጥረት ሲያደርግ እየተመለከትን ነው ያለነው። ይህንን አርዕስት ይዘን ጠልቀን ከመግባታችን በፊት ራሳችንን ዝቅ አድርገን በጌታ ፊት እንቅረብ። ግሩምና ድንቅ የሆንክ የዘላለም አምላክ እግዚአብሔር አባታችን እናመሰግንሃለን ስላደረክልን መልካም ችሮታ። ጌታ ሆይ በልጅህ በጌታ በኢየሱስ ክርስቶስ በተደረገልን ጽድቅ ምክንያት ለሰማይ ቤት ብቁዎች እንድንሆን ስለጋበዝከን እናመሰግንሃለን። ጥሪህን ሰምተን ጌታ ሆይ እስከ ፍጻሜ ድረስ ጸንተን ለመገኘት እንድንችል በጸጋህ እርዳን። አንተ ካልረዳህን፣ አንተ ሕይወታችንን እንድናይ አይኖቻችንን ካልከፈትክልን፣ ካንተ ጋር እንድንጣበቅ ካላደረከን በስተቀር የስጋ ክንድ ሊቆም አይችልም። ስለዚህ እውነተኛውን ክርስትና የምንለማመድበትን ያንተን ጸጋ እንድታበዛልን እንለምንሃለን። ይህንን ቃል ስንመረምር ለራሳችንም ምን እንደሚያስተምረን ያለውን ለማየት እንድንችል አይኖቻችን ክፈትልን። በሕያው ልጅህ በጌታችን በክርስቶስ ኢየሱስ ስም አሜን። እሺ፣ የሰርጉ ታላቅ ግብዣ ምሳሌ ማቴዎስ 22 1 እስከ 14 ያለውን ነው የምንመለከተው። ብዙ ነገሮች በዛ ውስጥ ተጠቅሰዋል። ከተጠቀሱትም መካከል የመጀመሪያው መንግስተ ሰማይ ነው። መንግስተ ሰማያት ለልጁ ሰርግ ያዘጋጀ ንጉስን ትመስላለች ይላል። በዛች መንግስተ ሰማያት ለማን? ለልጁ ሰርግ ያዘጋጀ ንጉስን ትመስላለች። ስለዚህ ንጉስ አለ፣ መንግስተ ሰማይ አለ፣ ሰርግ አለ። በቁጥር 1ና 2 ላይ ይህን በሚመለከት እነዚህ ሶስት ነገሮች ተጠቅሰው እንመለከታለን። ምሳሌነታቸውን እንግዲህ ጠለቅ ብለን ስንገባ እያየን እንሄዳለን። ከዛ የታደሙ ደግሞ ሰዎች እንዳሉ እንመለከታለን። ለሰርጉ ጥሪ የተደረገላቸው ደግሞ አገልጋዮች ጥሪውን የሚያቀርቡ እንዳሉ እንመለከታለን። ጥሪውን የሚያቀርቡት እነማን ናቸው የሚለውን እያየን እንሄዳለን። እና እነዚህ አገልጋዮች እና ይሄ ድግስ ሶስት ጊዜ ነው የተደገሰው። ሶስት ጊዜ ነው ጥሪው የቀረበው። የመጀመሪያውን ጥሪ ምን አደረጉ የታደሙት? በቁጥር 3 ላይ ወደ ሰርጉ ይጠሩ ዘንድ ለባሮቹም ላከ፣ ሊመጡም አልወደዱም ይላል። የመጀመሪያውን ጥሪ እንግዲህ አልወደዱም፣ ፈቃደኛ አልሆኑም። እንደገና ሌሎች ባሮችን ላከ የታደሙትን፣ እነሆ ድግሴን አዘጋጀሁ፣ ኮርማዎቼና የሰቡትን ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል ብሎ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው፣ ሌላው ወደ ንግዱ፣ የቀሩትም ባሮቹን ይዘው አንገላቷቸው፣ ገደሏቸው። ንጉሱ ያን ጊዜ ምን ሆነ? ተቆጣ። ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውን አቃጠለ ይለናል። በዚያን ጊዜ ባሮቹ ሰርጉስ ተዘጋጅቷል፣ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። የታደሙት ምንድናቸው? የማይገባቸው። ስለዚህ እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዛም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት ይለናል። ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት። ንጉሱም የተቀመጡትን ለማየት በገባ ጊዜ በዛ የሰርግ ልብስ ያለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። እርሱም ዝም አለ። በዚያን ጊዜ ንጉሱ አገልጋዮቹን እጁንና እግሩን አስራችሁ ወደ ውጪ ወዳለው ጨለማ አውጡት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና ይላል ጥቅሱ እንግዲህ። እና በዚህ ላይ ስንመለከት ይህ ምሳሌ ታላቅ ትምህርትን ያዘለ፣ ሌላው ለአይሁዶች በመጀመሪያ ከዚያም ለኛ ለአሕዛብ ለሆንን የቀረበ ግሩም ምሳሌ ነው። እያንዳንዱ ምሳሌ እስከዛሬም ያየነው ሁሉ በመጀመሪያ ለአይሁድ የቀረበና እንዴት እንደሳቱት እንዳልተቀበሉትና እንደረገጡት፣ ከዚያም ጆሮ ያለው ሁሉ እንዲሰማና ትምህርት እንዲወስድ ለአማኞቹ ሁሉ የተሰጠ ትምህርት ነው። እዚህ ላይ የሰርጉ ግብዣ ድግሱ የሚያሳየን የወንጌልን ጥሪ ነው። ይሄ የወንጌል ጥሪ ለሶስት ጊዜ እንደተላከ ነው ያየነው። መጀመሪያ እንግዲህ የሰርጉ ግብዣ ለማን ነው ይላል? ለልጁ ሰርግ። ልጁ ማን ነው? እዚህ ላይ ጌታችን ኢየሱስ ክርስቶስ እኮ ነው። ንጉሱስ ማን ነው? እግዚአብሔር አብ እኮ ነው። እግዚአብሔር አብ። ስለዚህ ወደ ሰርጉ ወደ ልጁ ሰርግ ይጠሩ ዘንድ ባሮቹን ላከ ይላል። ስለዚህ እነሱ ምን አደረጉት ይላል? የመጀመሪያዎቹ ረገጡት፣ ምንም ስሜትም አልሰጣቸውም ይላል። ስሜትም አልሰጠቱም፣ ሊመጡም አልወደዱም አለ። ኧረ እባክህ ዘወር በል ብለው ሊመጡም አልወደዱም ሲል ይናገራል። እና አልተቀበሉትም። ከዚያም ጆሮ ያለው ሁሉ እንዲሰማና ትምህርት እንዲወስድ ለአማኞቹ ሁሉ የሆነ ትምህርት ነው። እዚህ ላይ እንግዲህ ይህንን የወንጌል ጥናት ስንመለከት እነዚህ ሶስቱን የተለያዩ ድግሶች ስንመለከት ጥሪው እየመጣ ነው። የተቀባዮቹን አይነት ያሳየናል። የመጀመሪያዎቹ ስሜት አልሰጣቸውም፣ ምንም ስሜት አልሰጣቸውም። ስለዚህ ሊመጡም አልወደዱም ይለናል። ከዛ ሁለተኛዎቹን ስንመለከት ደግሞ ምንድነው ያሉ? ሁለተኛ ሲልክ ደግሞ በአራተኛው ቁጥር ላይ ሌሎችን ባሮች ላከ፣ የታደሙትን እነሆ ድግሴን አዘጋጀሁ አለ። ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። በተጠሩ ጊዜ ግን እነሱ ምን አደረጉ ይለናል? እነርሱ ግን ቸል ብለው አንዱ ወደ እርሻው፣ ሌላው ወደ ንግዱ፣ የቀሩትም ባሮቹን ይዘው አንገላቷቸው፣ ገደሏቸው ይለናል። ስለዚህ በንጉሱ ላይ ታላቅ ንቀት እንዳሳዩ ነው የምንመለከተው። ከዚህ ላይ የንጉሱን ክብር የሚያዋርድ ስራ ነው የሰሩት። ይሁን እንጂ ንጉሱ እንደገና እድል ሰጥቷቸዋል። እግዚአብሔር የእንደገና አምላክ ነው። አንድ ጊዜ እምቢ ብለዋል ብሎ የሚተው አይደለም። ሁልጊዜ እንደገና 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 እድል የሚሰጠን አምላክ እንደሆነ ከዚህ ላይ ይሰጠናል። ቢንቁትም ድግሱም ቢያዋርዱም ዝም አላላቸውም። ሌሎችን አገልጋዮች እንደላከ ነው የምንመለከተው። ነገር ግን እነዚህ አገልጋዮች በሄዱ ጊዜ አልተቀበሏቸውም። እነሱንም እንደውም ምን አደረጓቸው ይላል? መጀመሪያ አንገላቷቸው፣ ከዚያም ገደሏቸው። ያን ጊዜ ንጉሱ ምን አለ?
በጣም ተቆጣ ይለናል። 6ና 7ን ስናነብ ሌላው ወደ ንግዱ የቀሩት ባሮችም ይዘው አንገላቱ፣ ገደሏቸው። ያን ጊዜ ንጉሱ ሰባተኛው ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ ይለናል። አጠፋ፣ አቃጠለ ይለናል። አንዳቸውም ይህን ግብዣ አይቀምሷትም እንደውም ብሎ ተናግሯል። ታዲያ እነዚህ ግብዣውን ከአንዴም ሁለት ጊዜ የናቁ እነማን ናቸው? ጌታ ኢየሱስ ያድናቸው ዘንድ ወዶ የመጣውን የረገጡ፣ ስለ መዳናቸውና የነገሯቸውን ሁሉ ነቢያትን፣ ሐዋርያትን ምን ያደረጉ ናቸው? ደቀ መዛሙርትን የገደሉ አይሁዶች አይደሉምን? የመጀመሪያው ጥሪ የመጣላቸው እንግዲህ ለአይሁዶች ነው። ይሄ ጥሪ የሚነግረን ጌታ ኢየሱስ በምሳሌ እያስተማራቸው ያለው ጥሪው መጥቶላችኋል፣ መንግስተ ሰማያት በመካከላችሁ ናት አለ። ደቀ መዛሙርቱን በመካከላቸው ላካቸው። 12ና 70 እያደረገ ልኳቸው ነበር። ነገር ግን እነዛ ሰዎች የነገሯቸውን አልተቀበሉም። ምን አደረጉ? እንደውም ጌታ ኢየሱስን በሰቀሉት ጊዜ ደሙ በእኛና በልጆቻችን ይሁን ብለው ነው የተማማሉ። በእነሱ ላይስ እንደተመኙት አልሆነባቸውምን? በ70 ዓመተ ምህረት ኢየሩሳሌም እና መቅደሷ በቲቶስ ወታደሮች ተቃጥለዋል። ጆሴፈስ የተባለ የእነሱ ጸሐፊ እንዳቀረበው ከ1.1 ሚሊየን በላይ አይሁዶች በዛ ጊዜ ተቃጥለዋል ይላል ጸሐፊው። ከዛ በኋላ የቀሩት ደግሞ ምን ሆኑ? ተፈናቀሉ። አገራቸውን ለቀው በየአገሩ ተበትነው ቀሩ። ስደተኞች ሆነው ዛሬ ከተሰደዱበት እንደገና ታሪካቸውን በመፈለስ በማጥናት የያዙትንም ታሪክ ይዘው እንደገና ወደ አገራችን እንሰብሰብ ብለው በ1946 ዓመተ ምህረት እንደገና ኢየሩሳሌምን ለማቋቋም እንደቻሉና ወደ ሀገራቸው እንደተመለሱ United Nation ም አገራቸውን እንዳሰጣቸው እንመለከታለን። እና እነዚህ ዛሬ ወደ ሀገራቸው የተመለሱት የፖለቲካ ስብስቦች ናቸው። በዛ ጊዜ እንዳልተቀበሉት እንደነቀፉት አሁንም ቢሆን ከጥቂቶች በስተቀር ማንም አይቀበላቸውም። አንድ ጊዜ ከልጄ ጋር ወደ ኢየሩሳሌም ሄደን ነበር፣ ወደ እስራኤል። አንድ ወንድም አለኝ ከዛ የሚኖር፣ እሱን ልንጎበኝ እና ጉብኝት ይዘውን ሄዱ። ብዙ ቦታ ሲያሳዩን እሷ ገና የ7 ዓመት ልጅ ነች። ሁሉም ቦታ ዙራ አየች። አንድ ትልቅ ሚውዚየም አላቸው። ሚውዚየማቸው ውስጥ ገብተን ከ1 እስከ 4 ፎቅ ድረስ የእነሱን ታሪክ በሙሉ የያዘ ነው። ከስር ከመሰረቱ ጀምረው አሁን እስከደረሱበት ድረስ ያለውን ታሪክ በእነሱ ቋንቋና በእንግሊዝኛ ተጽፏል። እያነበበች እያነበበች ያን ሁሉ ታሪክ አየችውና እንዴት ይቺ ትንሽ አገር ይሄ ሁሉ ታሪክ ሊኖራት ቻለ ብላ ጠየቀቻቸው። ብዙም መልስ አልነበራቸውም። በኋላ እሷ ራሷ መለሰችው፣ ኢየሱስ እዚህ ስለተወለደባት ብቻ ነው። እነዚህ ሰዎች አለች መልሳ፣ በኢየሱስ ስም ይኖራሉ፣ አገራቸውን ሊጎበኝ የሚመጣው ሁሉ የገቢ ምንጫቸው ነው አለች። ነገር ግን ኢየሱስን አያውቁትም አለች። መቃብሩን ሄደን ባየነው ጊዜ በኢየሱስ ስም ይኖራሉ፣ ነገር ግን ኢየሱስን አያውቁትም ብላ ተናገረች። እና ዛሬም ይሄ ነው የተፈጸመው በእነሱ በራሳቸው የፖለቲካ ስብስብ ተሰበሰቡ እንጂ እንደገና ጌታ ኢየሱስን ይሰቅሉታል፣ አልተቀበሉትም። ምናልባት ጥቂቶች የተቀበሉ ይኖራሉ። እና ይህ ታሪክ እንደሚያሳየን ከዛም ይህንን በተናገሩ ጊዜ አገራቸውም ጠፍቶ እንደዛ ተፈናቅለው ሁሉ እያሉ አለመመለሳቸው፣ ወደሱ አለመምጣታቸው የሚያሳዝን ነው። እና ታሪኩ እንደሚነግረን ቀጥሎ እምቢ ብለው እነሱ ከሄዱ በኋላ ሌሎች የተጠሩ አሉ። እንደገና ባሮቹን ላከ ይለናል። እነዚህ በዚያን ጊዜ ባሮቹን እንደገና በ8ኛው ቁጥር እስከ 10ኛው ድረስ እንዳነበብነው እንደገና ሰርጉን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሂዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አላቸው። ወደ መንገድ መተላለፊያ ሁሉ ሂዱ። እኛንን ወደ መንገድ መተላለፊያ ሁሉ ሄደው የጠሩን ሰዎች የተገኘ ነው እኛንን ማለት ነው። አይሁድ እምቢ ሲሉ ለአሕዛብ ነው ለሚመጡት ሁሉ የተዘጋጀው ድግስ አልተቀበሉትም። ሰርገኞቹ ሁሉ አልተቀበሉትም። እንግዲህ ሂዱና ጥሩ አላቸው። እነዛም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችን ደጎችንም ሁሉ የሰርጉን ቤት ተቀማጮች ሞሉት ይለናል። በዚህ ጊዜ የተጠሩት ሰዎች የመጡት ለሶስቱም ነው። የተዘጋጀ የሰርግ ልብስ አለ ለመግባት ለሚፈልጉ ሁሉ፣ ለሶስተኛው ብቻ አይደለም። የመጀመሪያዎቹ እንደውም አንመጣም ብለው ነው እምቢ ያሉት። ሁለት አልወደዱም ነው የሚለው። Indifferent ነው የሆኑት፣ ለመምጣት አልፈለጉም። ሁለተኛው የሄዱባቸው ግን አንመጣም ብለው ተናግረዋል። እንደውም ገለዋል፣ የሄዱትን ሁሉ ገለዋል፣ አሰቃይተዋል። አሁን በሶስተኛ ጊዜ ደግሞ የተጠሩት ግን በመንገድ ሁሉ ላሉት ነው ይላል። እነዚህ የተጠሩት ምን ይላል? የሰርግ ልብስ የተዘጋጀውን የሰርግ ልብስ ከመጡ መልበስ አለባቸው። ያለ ሰርግ ልብሱ መግባት አይችሉም። ስለዚህ ለሚመጡት ሁሉ የተዘጋጀውን ያን የሰርግ ልብስ መልበስ ስለነበረባቸው መጀመሪያ ልብሱን መልበስ አለባቸው። እና በምስራቅ አገር ይሄ በድሮ ጊዜ የተለመደ ነው ይላል ጽሁፋቸው ላይ ሳነብ። ተጋባዦቹ ሲጋበዙ የሚመጡት የሰርግ ልብስ እንዲለብሱ ይሰጣቸዋል እና ያንን የሰርግ ልብስ ለብሰው ነው ወደ ሰርጉ የሚገቡት። እና እነዚህ ሰዎች ያን የሰርግ ልብስ ለብሰው ገቡ። ነገር ግን በዛ ውስጥ አንድ የሰርግ ልብስ ያልለበሰ ሰው ገብቶ ተገኘ። ያ ንጉስ የገቡትን ሰዎች ለመጎብኘት በመጣ ጊዜ የሰርግ ልብስ ያልለበሰ ሰው ተገኘ። ያን ጊዜ ምንድን ነው ያለው? ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። 12ኛው ቁጥር ላይ እንዳነበብ ነው። እንዴት ወደዚህ ገባህ የሚል ጥያቄ ሲጠየቅ ዝም ነው ያለው። He was speechless ይላል። ምንም መልስ አልነበረውም። ዝም አለ ይለናል። ያን ጊዜ ከዛ ቦታ እንዴት እንዳስወጡት ይነግረናል። እና አንድ ጊዜ አዲስ አበባ እያለሁ አንድ ጓደኛችን አንድ የቅርብ ወዳጁ ሊያገባ አጃቢ እንዲሆን ጋበዘው። ያ ባለሰርገኛው ጋብዞት ይሄ ልጅ ወደዛ ሲሄድ ሁልጊዜ የሚለብሳትን ልብስ ለብሶ ለመሄድ ተነሳ። ኧረ ተው የሰርግ ልብስ መልበስ አለብህ፣ እንደዚህ ሆነህ እኮ መሄድ አትችልም ብለን ስንለው እንዴ የተጋበዝኩት እኔ ነኝ እንጂ ልብሴ ነው እንዴ የተጋበዘው እያለ እያሾፈ እየቀለደ ያችኑ የዘወትር ልብሱን ለብሶ ወደዛ ሰርግ ቦታ ሄደ። አጃቢ ሊሆን ነው የሄደው። በኋላ የአጃቢ መኪናው አንድም መኪና ሊያስገባው አልቻለም። ሄዶ ጣ እያለ ይሄ ዱርዬ ነው አስወጡት እሱን እየተባለ ሁሉም ሲገፋው አንድ ጓደኛው ከዛ ውስጥ አጃቢ የነበረ አየውና በስሙ ጠራውና አንተ ምን ታረጋለህ? ከዛ ምን ትንከራተታለህ? ለምን አትመጣም? ምናምን ብሎ ጮሆ ሲጠራው ወደ እሱ ሄደና ያ ጓደኛው እንዳስገባው መጥቶ ሲነግረን ይኸውልህ እኛም ይህንን ነበር ያልንህ ብለን ሳቅንና እሱ ግን ልብሴ ሳይሆን እኔነቴ ነበር መከበር ያለበት ብሎ በጣም ተገረመ። ሰው በልብሱ እንዴት ይከበራል አለ ነው። ጌታ ኢየሱስ ያለው ይህንን ነው። የሰርጉን ልብስ ልበሱ፣ የሰርጉ ልብስ ካልለበሳችሁ ወድቃችሁ ትቀራላችሁ። ያ የሰርግ ልብስ ምንድን ነው ብለን ማሰብ አለብን። ያ የሰርግ ልብስ የክርስቶስ ኢየሱስ ጽድቅ ነው። ክርስቶስ ጽድቃችን፣ ነቢያት ሁሉ የመሰከሩለት፣ ዛሬም በሰንበት ትምህርታችን የምናጠናው የኢሳይያስ ሕይወት፣ ኢሳይያስ የመሰከረው ይህንን የክርስቶስን ጽድቅ ነው። ክርስቶስ ጽድቃችን፣ ይህንን ጽድቅ ነው እንድንለብስ የተጠራ ነው። ውጫችን የውስጣችን መገለጫ መሆኑን መዘንጋት የለብንም።
ውጫችን ደስተኛ ሆኖ የሚሆነው ውስጣችን ደስተኛ ሲሆን ነው። ውስጣችን ሲያዝን ውጫችንም አዝኖ ይታያል። ይሄ ጓደኛዬ ብዙ ጊዜ ሲያየኝ አንዳንዴ ሳዝን ከፊቴ ላይ እንትን ዛሬ ደግሞ ምን ሆንሽ ይለኛል። ምን ሆንኩ እለዋለሁ ላለማሳወቅ ፈልጌ። አንቺ እኮ ብትደብቂው ይለኛል፣ ፊትሽ ይናገራል፣ ዛሬ የሆንሽው ነገር አለ ይለኝ ነበረ እና ይገርመኝ ነበረ። እንዴት ብለህ ታውቃለህ? ከፊትሽ ላይ ፊትሽ ይናገራል። አዎ፣ ውጫችን የውስጣችን መገለጫ መሆኑን መርሳት የለብንም። ስለዚህ ያ ንጉስ ያን የሰርግ ልብስ ያለበሰ ሰው ሲጠይቀው ምንም መልስ እንደሌለው ዛሬም እኛ በመጨረሻ ጊዜ ጌታ በሚገለጥበት ጊዜ በእውነት ከልባችን የክርስቶስ ኢየሱስን ጽድቅ ካለበስን እንደዛ ሰው speechless ነው የምንሆነው ስንጠየቅ። ስለዚህ ያ ሰው ምን ተባለ? ለቅሶና ጥርስ ማፋጨት ወዳለበት ወደ ጨለማው ጣሉት ነው የተባለው። ወደዛ ጨለማ ጣሉት። ጌታ ሲቀርበው ግን ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ መጣ? ጌታ ኢየሱስ ይሁዳ በመሳም አሳልፎ ሊሰጠው ወደሱ በቀረበ ጊዜ ልክ እንደዚሁ ነው የተናገረው። ወዳጄ ሆይ በመሳም አሳልፈህ ልትሰጠኝ መጣህን ሲል ነው የተናገረው በማቴዎስ 26 ላይ። በመሳም አሳልፈህ ልትሰጠኝ መጣህን? እንደዚሁ ነው። እና ይህ ምሳሌ ዛሬ የሚያሳየን እግዚአብሔር ብዙ ሰዎችን ልኮልናል። በሐዋርያት ጊዜም ብዙ ወንዶችና ሴቶች ተቀብለውት ጌታን ሊመሰክሩ ወጥተው ነበር። በሐዋርያት ምዕራፍ 7 ምዕራፍ 8 ስንመለከት በሐዋርያት ሥራ ምዕራፍ 7 እስጢፋኖስን ወግረው ነው የገደሉት። በምዕራፍ 8 አሰሯቸው ይለናል፣ አሰቃዩአቸው ይለናል። እንደውም ከገዳዮቹ እና ካሰቃዮቹ መካከል ደብዳቤ እንኳን አጽፎ ይዞ እያነፈነፈ የሚዞረው ሳኦል በኋላ ጳውሎስ የሆነው አንዱ ነበረ። ከገዳዮቹ ካስገዳዮቹ መካከል ዋነኛው እሱ ነበረ። ታዲያ ጌታ ኢየሱስ በሐዋርያት ሥራ ምዕራፍ 9 ምን አለው? ሳኦል ሳኦል ለምን ታሳደኛለህ ሲል ነው የተናገረው። ለምን ታሳደኛለህ? እርሱ ምን የማሳድህ ጌታ ሆይ አንተ ማነህ ሲል ነበር የተናገረው። ጌታም አንተ የምታሳደኝ እኔማ ኢየሱስ ነኝ አለው። በዛ ጊዜ ዓይኖቹ ታወረ፣ ተመርቶ ወደ ኢየሩሳሌም እንደገባ ከገባ በኋላ ደግሞ ለአናንያ እግዚአብሔር እንደተገለጠለት አናንያን ላከው፣ ሂድና ሳኦልን ዓይኖቹን ፈውስለት ሲለው ኧረ እሱማ ሰውን ሁሉ ሊገድል እየሮጠ የሚመጣ አይደለምን ሲል ተናገረ። በምዕራፍ 9 ቁጥር 12 ላይ ጀምረን እነሆ እርሱ ይጸልያልና ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ለአናንያ ነው ይህንን የሚነግረው። አናንያ መልሶ ጌታ ሆይ በኢየሩሳሌም በቅዱሳንህ ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታ ግን ይህ በአሕዛብም በነገስታትም በእስራኤል ነገዶችም ፊት ስሜን ይሸከም ዘንድ ለኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና ሲል ተናገረው። አናንያም ወደሱ እንደሄደና እንደጸለየለት ከዛ በኋላ ጳውሎስ ተብሎ ለእግዚአብሔር የተመረጠ ዕቃ ሆኖ አገልጋይ ሆኖ ዘመኑን በሙሉ ለሱ ሰብኮ መጨረሻም ሕይወቱን በሞት እንደሰጠው እንመለከታለን። እና እዚህ ላይ የተለምዶ ክርስትና የማስመሰል ሕይወት ለኛም በመጨረሻው ጊዜ ይሄ ጥሪ ለሚቀርብልን አብልጠን ልናየውና ለሕይወታችን እንዲጠቅመን አድርገን ልንይዘው ልንመረምረው የሚገባን ቃል እንደሆነ እንመልከት። ያ ንጉስ ያን የሰርግ ልብስ ያለበሰውን ሰው አስወጣው። ጌታ ኢየሱስ ክርስቶስም ከመገለጡ በፊት የፍርድ ምርመራ ያደርጋል።
ዛሬ ያ የፍርድ ምርመራ በሰማይ እየተካሄደ ነው ያለው። ያ ንጉስ ገብቶ በሰርጉ ውስጥ የሰርግ ልብስ የለበሱትንና ያልለበሱትን እንዳየ፣ አንድም ያለበሰ ሰው ገብቶ እንደተገኘና እንዳስወጣውና ወደ ጨለማው እንደወረወረው ዛሬም ያ የፍርድ ምርመራ እየተካሄደ ነው ያለው። እንዴት ነው የሚካሄደው ብለን እንጠይቅ ይሆናል። በራእይ ዮሐንስ ምዕራፍ 20 ላይ ብዙ ቦታዎች በራእይ ዮሐንስ ተገልጾ እንመለከታለን። በማቴዎስም ላይ ተገልጿል። ምዕራፍ 20 ላይ ከቁጥር 13 እና 14 ላይ እንዲህ የሚል ይነግረናል። 13 ላይ ባህርም በእርሱ ውስጥ ያሉትን ሙታን ሰጠ፣ ሞትና ሲኦልም በእርሱ ዘንድ ያሉትን ሙታን ሰጡ፣ እያንዳንዱም እንደ ስራው መጠን ተከፈለ። እንዴት ብሎ ነው እንደ ስራው የተከፈለ? ሞትና ሲኦልም በእሳት በባህር ውስጥ ተጣሉ። ይህም የእሳት ባህር በሁለተኛው፣ ይቅርታ ይህንን አይደለም፣ 11 እና 12 ነው የምፈልገው ጥቅስ ያለው። ታላቅና ነጭ ዙፋንን በእርሱ ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱም ሸሹ፣ ስፍራም አልተገኘላቸውም። እና ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍት ተጽፎ እንደነበር እንደ ስራቸው መጠን ተከፈሉ ይለናል። በዳንኤል ምዕራፍ 7 ላይም ከቁጥር 10 ጀምሮ በዘመናት የሸመገለው ተቀመጠ ይለናል። ከዛ ክርስቶስ ኢየሱስ በፊታቸው ቆመ፣ መላእክት እልፍ አእላፍ መላእክትም በዛ ነበሩ፣ መጽሐፍም ተከፈተ ይለናል። ይሄ እንግዲህ investigative judgment ተብሎ የሚጠራውን ዛሬ እየተካሄደ ያለውን የፍርድ ጊዜ የሚያሳየን ነው። እና መጽሐፍት ተከፈቱ፣ ሁሉም እንደ ስራው ተመረመረ፣ እንደ ስራውም ሊከፈል ነው ማለት ነው። ጌታ ኢየሱስ በሚገለጥበት ጊዜ ሲመጣ ፍርዱን ከጨረሰ በኋላ ተመርምሮ ካለቀ በኋላ እንደ ስራው ሊከፍል ነው የሚመጣው። በምዕራፍ 22 ቁጥር 12 ላይ እንደዚህ ይለናል ራእይ ዮሐንስ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ ሲል ይናገራል። ዋጋዬ ከኔ ጋር አለ። ስለዚህ የሚመጣው እንደ ስራው መጠን ሊከፍል ነው። ስለዚህ ስራችን ዛሬ ምንድን ነው? በክርስቶስ ኢየሱስ ጽድቅ ውስጥ ተላብሰን ነው ያለነው ወይስ የራሳችንን ስራ እየሰራን በራሳችን ጽድቅ ለብሰን እንደ መጀመሪያዎቹ ወላጆቻችን ክርስቶስ ያለበሳቸውን ያን የጽድቅ ልብስ ትተው ምን አደረጉ ይላል? ከበለስ ልብስን ሰርተው ራሳቸው የራሳቸውን ጽድቅ አቁመው ኃጢአታቸውንና ራቁትነታቸውን ሊሸፍኑ ሞክረው ነበር። ነገር ግን አልተሸፈነም። ጌታ ኢየሱስ ጣልቃ ገባ። ራሱ ታርዶ የራሱን ልብስ እንደሚያለብሳቸው በዛ በግ ምሳሌ አሳያቸው። በጉን ገድለው ልብሱን እንዲለብሱ በማድረግ እና ያ የክርስቶስ ሕይወት ብቻ ነው እዳችንን የከፈለው። ያንን እዳችንን የከፈለውን የራሳችንን ጽድቅ የራሳችንን ስራ ሁሉ ትተን ሰማይ የማያስገባውን የመርገም ጨርቅ የሆነውን ያንን ትተን የክርስቶስን ጽድቅ ብቻ ተላብሰን መገኘት አለብን። በክርስቶስ ፊት ልንቆም የምንችለው ከልባችን የእሱን ጽድቅ የለበስን እንደሆነ ነው። አምልኳችን ከልባችን መሆን እንዳለበት እግዚአብሔር የውጫችንን በሰው ፊት የምንታየውን ታይታችንን አይደለም የሚያየው። እግዚአብሔር የሚያየው የሰርጉን ልብስ ለብሷል ወይ? የክርስቶስ ኢየሱስን ጽድቅ ተቀብሏል ወይ? አይሁዶች አንቀበልም አሉ። Reject አደረጉት። ምን ደረሰባቸው? ሞት። እንደተመኙት በእኛና በልጆቻችን ይሁን አሉ። በእነሱና በልጆቻቸው ሆነባቸው። ስለዚህ ዛሬ እኛ እንደዛ ሆነን እንዳንገኝ ያንን የክርስቶስን ጽድቅ ለብሰን እንድንገኝ ለነዛ ለአይሁዶች ብቻ ሳይሆን ይሄ ምሳሌ ተጽፎ የተቀመጠልን ለኛ የዘመናት መጨረሻ ለሆነውም ነው። ጌታ በሚገለጽበት ጊዜ ያንን የሰርጉን ልብስ እንዳለበሰው ሰውዬ እንዴት ገባህ ወዳጄ ሆይ የጽድቁን ልብስ ለምን አልለበስክም ሲባል ምንም መልስ እንደሌለው ምንም ምክንያት ሊሰጥ እንዳልቻለው እንደዛ ሆነን እንዳንገኝ ዛሬ በዚህ በመጨረሻ ጊዜ የምንገኘው ያንን ጽድቁን ተላብሰን የክርስቶስን ልብስ ለብሰን ለመገኘት እንድንችል በእውነት ከልባችን ጌታን መለመንና ወደ እርሱ መቅረብ አለብን እና የተከፈለልንን ዋጋ አክብረን እንያዝ። ሕይወታችንን በሙላት እንስጠው እንስጠው። በራእይ 16:15 ላይ እንደዚህ ይለናል። ራእይ 16:15 ቁጥር 15፣ እነሆ እንደ ሌባ ሆኜ እመጣለሁ፣ ራቁቱን እንዳይሄድ እፍረቱንም እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው ይላል። እነሆ እንደ ሌባ ሆኜ እመጣለሁ ነው ያለው። በመጨረሻ ጊዜ ሲመጣ እመጣለሁ፣ ራቁቱን እንዳይሄድ ሀፍረቱንም እንዳያይ ነቅቶ ልብሱን የሚጠብቅ ብፁዕ ነው። ጌታ ኢየሱስ ይህንን ነው የተናገረው። እነሆ በሚገለጥበት ጊዜ ልብሳችንን ጽድቃችን የሆነውን ክርስቶስ ኢየሱስን ተላብሰን እነሆ ስንጠብቀው የነበረው አምላካችን መጣ ብለን እሱን ለመቀበል ወደ እሱ የምንሮጥ የምንቀበለው በደስታ በጉጉት በመዝሙር ወደ እሱ የምንቀርብ እንድንሆን እግዚአብሔር በጸጋው ይርዳን። እግዚአብሔር ይባርካችሁ። እንጸልይ። ቅዱስና መሐሪ የሆንክ እግዚአብሔር አምላካችንና አባታችን እናመሰግንሃለን ስላደረክልን ምሕረትና ቸርነት። አሁንም አምላካችን ሆይ ስላስተማርከን መልካም ትምህርት እናመሰግንሃለን። ጌታ ጽድቅህን ተላብሰን ለመገኘት እንድንችል በማስመሰል እንዳይሆን በተለምዶ እንዳንመላለስ በግዴለሽነት የሰጠህንን ጌታ ሆይ እንዳናየው አቤቱ ጠብቀን፣ እኛንም ልጆቻችንንም እግዚአብሔር አባት ሆይ እንደ ቀላል እንዳያዩት የተከፈለውን ዋጋ ጌታ ሆይ ችላ እንዳይሉ እባክህን ከያሉበት በያሉበት አንተ ተመልከታቸው። ዛሬ ይሄ ጥሪ ይድረሳቸው። እግዚአብሔር አባት ሆይ አይኖቻቸውን ወደ አንተ ያንሱ። አምላኬና አባቴ ሆይ እነሆኝ መጣሁ ብለው ራሳቸውን እንዲሰጡ እኛም በእውነትና በፍጹም አገልግሎት በፍጹም ሕይወት ቁመን ለመገኘት እንድንችል በጸጋህ እርዳን፣ አትለየን። ስለ ሁሉም እናመሰግንሃለን። ምስጋናችን ይድረስህ በጌታችን በክርስቶስ ኢየሱስ ስም ስትል አሜን።
እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። ስራው ትክክል አይሳሳትም፣ ቸር ነው ድንቅ አምላክ ቅንና ፍጹም። አደርጋለሁ ካለው አልጎደለም፣ ሁሉን አየው ለኔ አልዋሸኝም። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። በጭንቀት ጊዜ ረዳት ስሻ እርሱ ከጎኔ ሆነኝ መሸሻ። ስታመም የመሻቴን ሁሉንም ሰጠኝ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። ማቄን አውልቀህ ደስታን ሰጠኸኝ፣ በፍቅር ግለት ማርክ አስቀረኸኝ። ከወንድም ይልቅ ወዳጅ አንተ ነህ፣ የፍቅር ጌታ ሕይወቴን ልስጥህ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ የታመነ፣ ይህ ሁሉ በእርሱ ሆነ። እንዴት ያለ ወዳጅ ነው ከጎኔ የማይርቀው፣ ለቃሉ